ነገ ሽማግሌ ከገባ በኋላ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ ራሴ ሰላም እንዴት እንደማገኝ እመቤቴን። ከዚህ በኋላ በቃ እኔ አሁን ከዚህ በኋላ እንትን ነኝ፣ ነፃነቴን ነው ማወጀው። በስመ አብ ወልድ፣ በጣም በጣም እንትን ብዬ ነበረ፣ ማለት ምን ማድረግ እንዳለብኝ ማለት ነው። ብዙ ነገሮች ውስብስብ ያለብን ነገር ነበረ፣ ተፈታልን። ውስብስብ ያለ ሁሉ አይን ላፈር ሆነልን። በቃ ሰላቢዎቹ በጸበልም በጸሎትም፣ ዘምዘምዬ የኔ ወድ፣ በጸበልም በጸሎትም አስወግደናቸዋል። አሁን እሰይ እርር በሉ፣ ቅጥል በሉ። ምቀኞቻችን፣ የእኛ መሳካት የምትጠሉ፣ የእኛ ስኬት፣ የእኛ ማደግ የሚያንገበግባችሁ፣ አይናችሁ እንዲህ ውልቅ ቢል እያያችሁን እናድጋለን እንጂ አናንስም። እኔ በህይወት እስካለው ድረስ በተለይ የእኔን ቤተሰብ በየትኛውም በገቡበት እሳት ውስጥ አወጣቸዋለሁኝ። በየትኛውም በየትኛውም። እናንተ የምታዩት የ20 ሰከንድ ወይም የ20 ደቂቃ ቪዲዮ፣ የ18 ደቂቃ ቪዲዮ ነው። በየትኛውም ነገር ውስጥ ተሳክቶልን ነው የምታዩት። ምቀኞቻችን እንዲህ አይናችሁ ደም ይለብሳል። እናድጋለን፣ አናንስም፣ አናንስም። አድገናል፣ እግዚአብሔር ይመስገን። አትደርሱብንም ሁላ። በቃ እሰይ ደስ ይበለን፣ ሆነልን፣ ተሳካልን፣ እግዚአብሔር ይመስገን። አሁን ተቃጠሉ፣ ጂስማችሁ ይቃጠል። እኔ ልሳደብ አልመጣሁም፣ እግዚአብሔርን ልሳደብ አልመጣሁም። ግን በጣም በተለይ በዛ በ3 ወር አካባቢ እንዴት እንደተፈታተኑኝ ብቻ አትጠይቁኝ።
እንኳን ደስ አላችሁ የሩታና የአብርሽ ወዳጆች። ነገ ሽማግሌ ሊላክ ነው፣ ሽማግሌ ሊገባ ነው። በቃ እውነት ሊሆን ነው ውሸት ነው ያላችሁ ሁላ በቃ እውነቱን ተቀበሉት። ለምለምዬ እውነት ለመናገር አንድ ቀን ክፉ ስትናገር ባለመናገሯ አደንቃታለሁ። የምሬን ነው ምላችሁ። ብዙ ነገር ስትባል፣ ብዙ ነገር ስትባል አንድ ቀን ክፉ ነገር አልተናገረችም። ዋጥ አድርጋው ነበር። እውነትም በተግባር አሳይተናለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ subscribe ማድረጓን አትርሱ። እንዲሁም like አድርጉ፣ እንዲሁም share አድርጉ እና ያላችሁን አስተያየት ደግሞ comment ላይ አስቀምጡልኝ። ኢንሻአላህ ሀገራችን አላህ ሰላም ያድርግልን። እኛም ስደተኞች አላህ በሰላም ይመልሰን ሀገራችን። እንደ ሰው በሀገራችን ምንሰራበት በነጻነት ምንቦርቅበትን ቀን ቅርብ ያድርግልን እያልኩኝ ዛሬ ደስ ብሎኝ ነው የመጣሁት። ማለትም የሰው ደስታ የሚያስደስታችሁ እኔንም እንደዛ ነው የሰው ደስታ የሚያስደስተኝ ማለት ነው። እና ሩታዬ ነገ ሽማግሌ ሊገባላት ነው ማለት ነው። ወይኔ ብቀበልላት ደስ ላይ ነበር። ሀገር ሁኜ ቡታጀራ ሁኜ ባስተናግድላት ሽር ጉድ ብልላት ደስ ላይ ነበር። ግን የስደት ነገር ሆኖ እዚህ ሁኛለሁ ማለት ነው። እና የታውቂያታለሽ ምናምን ልትሉኝ ትችላላችሁ። ሩታዬን አውቃታለሁ በደንብ ማለት ነው። እና ዛሬ ደስ ብሎኛል እውነት ለመናገር በቃ ውሸታሞቹ እንኳን ተቃጠሉ አለች። እንኳን የመቃጠል ቀን ይሁን፣ እንኳን ያደረሳችሁ ለመቃጠል ቀን ልል ነበር። እና እኔ ክፉ አላወራም በነገራችን ላይ። እና እውነት ለመናገር በጣም ደስ ብሎኛል። በጣም ማለት ነው። ሴት ልጅ በክብር በቤተሰብ ስትዳር ደስ ይላል። ራሷ ከምትሄድ እንደዚህ በክብር ቤተሰብ ሰጥቶ ቤተሰብ ተስማምቶ ምናምን ያገባች ሴትና ዝም ብሎ ያገባች ሴት በምንም አይገናኙም ማለት ነው። ደግሞ እያየን ነው ያለ ነው ነገር። So ሩታዬ መልካም ትዳር ልንልሽ ጥንጥ ቀን ቀለች፣ ጥንጥ ቀን ቀለችው ማለት ነው። ወይኔ ሰርግሽን በዱባይ ልታረጊው ነው እንጂ ችግሩ። አሁን ዱባይ የምትሄዱ ሰዎች ግን ታድላችኋል። በቃ የመዳም ቅመሞች ዱባይ ያላችሁ ሰዎች አስቡት እስኪ፣ አስቡት እስኪ።
በቃ ልትቀውጡት ነው። አለኩል ያህል ደስ ይላል። ወደ ዋናው ርዕሴ ስገባ ለምለምዬ እውነት ለመናገር አንድ ቀን ስለነ አብርሽ ማለት ያኔ ለአብርሽ ምቀኛ ናት፣ ለአብርሽ እንደዚህ ናት፣ ለአብርሽ እንደዚህ ናት ብዙ ሰው ብሏታል፣ ለምለምን ማለት ነው። ግን እንደዛም ስትባል እንደዛም ስትል አንድ ቀን ክፉ ስትናገር ሰምቻት አላውቅም፣ እውነት ለመናገር ስለነ አብርሽ ማለት ነው። እና በዚህ አጋጣሚ በጣም ነው ያከበርኳት። ያኔ ሌላ ሰው ቢሆን ብዙ መልስ ይሰጥ ነበር እና ውሸት ነው ምናምንም ተብሏል። ውሸት የሚያስመስለው ነገር እኔም መስሎኛል። እውነት ለመናገር ቪዲዮ ሰርቻለሁ። አንደኛ ነገር የቡታጀራ ልጅ ሆና የአዲስ አበባ ማለቷ፣ ሁለተኛ ነገር ደግሞ በመሀል የሰሯቸው ከቡታጀራ አዲስ አበባ መጡ እንደዚህ ወንድሟ ከለከላት እንደዚህ የሚባሉ ነገራቶች ውሸት ነበሩ። በዚህ በዚህ ነገር በጣም ደብሮኝ ነበሩ። ግን ምንድን ነው ለምለም ግን ብዙ ነገር ተብላለች። እውነት በአብርሽ የተነሳ ማለት ነው። ብዙ ነገር ብዙ ነገር እና ዋጥ አድርጋው ነው ማለት ነው። እውነት በጣም ጀግና ናት በዚህ ነገር። በቃ አንቺ ምቀኛ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ ክፉ፣ ቢስሚላ። አንዳንዴ በቤተሰብ ነገር አትግቡ፣ በቤተሰብ መሀል ጣልቃ አትግቡ። አሁን እርግጠኛ ነኝ ሄሉን ብዙ ሰዎች ሰድባችኋታል፣ ብዙ ሰዎች ተችታችኋታል እና አሁን በዚህ ሰዓት እንደ ሄሉ ደስተኛ ሰው አለ ብዬ አላስብም። እህቷን ልድራት ነው ምናምን። ምክንያቱም እኔ እህቴ ብትዳር ደስ ይለኛል። የምር ለእህቴ ሰርግ ሽር ጉድ ምናምን ብል በጣም ደስ ይለኛል። ለታናሽ እህቴ ማለት ነው። ትዳሯ መልካም ሆኖ ምናምን ያልሆነ ቦታ ስትወድቅ ትንሽ ሊያሳስበኝ ይችላል እንጂ ትክክለኛ የሆነ ትዳር ቢመጣ ብታገባ እኔ ሽር ጉድ ብላት በጣም ደስ ይለኝ ነበር። ግን ምንድነው አሁን ሄሉን በጣም ነው ደስ የሚላት። ምክንያቱም ሜላት ናት ሄሉ ናት እና ምክንያቱም ያው አብርሽን እንደምናውቀው ነው፣ ጸባዩ መልካም ሰው ነው። ያኔ መልካም ስብዕና ያለው ልጅ ነው። በነገራችን ላይ ዛሬ ደግሞ ከማርክ ጋር ምናምን እያለቀሱ ነበር። ማርክ በጣም አሳዘነኝ ሀቂቃ ማለት ነው። እና እናንተን ሳይ እቀናለሁ ሲል በጣም ነው ያሳዘነኝ። እና አለ አይደል በቃ እሱም እስካሁን ድረስ ሽር ጉድል ነበር ማለት ከሄሉ ጋር በመለያየቱ በጣም ከፍቶታል። የምር በጣም ነው ያሳዘነኝ። እና ሩታዬ ደግሞ በቃ በጣም ነው የምትወደው፣ ልክ ወንድም እንደ ወንድሟ ነው የምታደርገው ምናምን ነገር እና እየተለቃቀሱ ነበር ማርክ ቤት። በጣም ነው ያሳዘኑኝ። እና ማርክም ደግሞ አላህ ከሄሉ የተሻለውን ይስጥ። ሄሉም ታሳዝነኛለች፣ አንተም ታሳዝነኛለህ። እውነት ለመናገር በጣም ነው የምታሳዝኑኝ ሁለታችሁ ማለት ነው። እና ለሁለታችሁም አላህ የመረጠውን ይስጣችሁ ላለሁ። ዛሬ ደግሞ በቃ በዚህ ቪዲዮ ደስ ብሎኝ ነው የመጣሁት። መልካም ቀን መልካም ማታ ይሁንላችሁ። በዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።